ምን ብለህ እንደሄድክ ታውቀዋለህ። እኔ ቂም የለኝም።
አይ ጥሩ ነው፣ ቂመኛ ለመሆን እኮ ጥሩ ነው። እኔም ጥያቄን የጠየቅኩኝ በተለይ ታስታውሽ ከነበረ አንቺ ጋር የነበሩ የቤተክርስቲያን ሰዎች ነን የሚሉ ሰዎችን የጠየቅኩኝ መምህር የሚባሉትን ሰውዬ ነው። እና ይህ አካሄድ መንፈሳዊ ጋብቻ እናገናኛለን የሚለው አስተምህሮ መጽሐፍ ቅዱሳዊ አይደለም፣ ትውፊትም አይደለም። ካሉ ያስረዱን ነው። እኛ ጥያቄ ነው የጠየቅነው። አሁንም ዘኪ እየተናገረ ነበረ እና እኔ
እሺ ይቅርታ፣ ጥያቄ ልጠይቁት እስኪ ዲያቆንዬ፣ እኔ አንድ ጥያቄ ልጠይቁት።
አንዴ ቆይ።
አይ ልጠይቁት አንዴ፣ ለጥያቄ ከሆነ ዘኪ ብለው ከማለት እርሶ ዲያቆን ነውት?
አንዴ ቆይ አንዴ፣ ይቅርታ በቃ።
ዲያቆን ነውት? እስኪ ጥያቄ እኔ ልጠይቁት፣ ችግር የለም። ስሜን ስለጠሩ እኮ ነው። ዘኪ ብለው ጠርተውኛል። እኔ ልጠይቁት።
ቆይ ትጠይቀኛለህ፣ ችግር የለም። አንዴ ተረጋጋ። ቆይ ትጠይቀኛለህ።
ለምን መልሰው እኮ ነው። አሁን እርሶ ዲያቆን ነዎት፣ እኔ ዲያቆን አይደለሁም። አሁን እርሶ ዲያቆን ነዎት። የዲያቆን የትትናን መንፈስ አሳዩኛ። የትትናውን መንፈሱን እስኪ አሳዩኝ። እኔ ልጠይቁትና እኔ ተማሪ ነኝ፣ እኔ ምንም አላውቅም፣ እኔ ዘማዊ ነኝ፣ እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ። እስኪ ለእርሶ ልጠይቁት አንድ ጥያቄ ልጠይቁ። ለቤተክርስቲያን የቆም ቤተክርስቲያን የምታገለግሉበት ቤተክርስቲያን 666 ተብላ ስትሰደብ ምንድን ነው የሚሰማውት? እስኪ ንገሩኝ። እውነተኛ ከሆኑ አሁን እዚህ ጋር አሁን እስኪ እንደው ጋብቻ እስኪ እንደው ስለ ጋብቻ አሁን እርሶ እስኪ እንደው አብራሩ አስተምሩን እስኪ።
እሺ እንደዛማ ከሆነ ጥሩ ነው። ቤተክርስቲያን 666 ተብላ ስትሰደብ እንዴት ዝም አላችሁ ነው። እኔ ያልካትን ሴትዮ አላቃትም፣ እግዚአብሔር በሚያውቀው። አንተ ግን ለምን ዝም እንዳልካት ግራ ገብቶኛል። አንተን ያመጣኸው አንተ ኦርቶዶክስ
እኔ ይኸውልህ እኛ በተግባር ነው እንኳን አይደለም እኔ ወጣቶች እኛ አትመጣም። ይኸውልህ አሁን ስውሯ ማርያም ሰሚነሽ ኪዳነ ምሕረት ነበረ እንትን የምትለው አትደርስም። ገብቶሃል አይደል? ብትደርስ የዛ ሰዓት ላይ እኛ በአደባባይ ነው የምናስወጣው። እዚህ ጋር ሚዲያ ተሸፍን ምናምን አይደለም። በግልጽ እዛው ቤተክርስቲያን ላይ አቁመን ለህዝብ ይቅርታን እንድጠይቅ የበላችበትን ተንበርክካ የጠየቀችበትን እንደው እንደማያውቅ ሆነን እንደ እንትን ሆነ ዝም ስንል ግን እዛው አጠገባቸው ሆና ሚዲያ ላይ ያንን የሚዲያውን ስላስጠፉት ያን ግን የለም። አሁን እኛ ጋር በእነሱ ቤት ያን አስጠፍቶታል። ልጁ ግን እግዚአብሔር ይባርከው ትክክለኛ የቤተክርስቲያን ሰው ነው። ገባ አይደለም? ቤተክርስቲያን 666 ላይ የተሳደበ ሰው ያልተቃወመ እዚህ ጋር ግን መንፈሳዊ ጋብቻ ማለት ምን ማለት ነው? አሁን አንተ እንደው መጽሐፍ ቅዱሳዊ ከሆነ ምን ማለት ነው? እስኪ እንደው ይሄን አሁን ይሄ የሚነቀፍ ነው እውነት ከሆነ ካልፈለግክ እኮ ምንም ነገር እኔ አሁን ለምሳሌ እኔ አልጠየቅኩም ስለ ጋብቻ ጋብቻውን ብዬ አይደለም ራሴ አንድ ሰው ነው እህቴን ብዬ ነው የምገባው። ገብቶሃል?
አዳምጠኛ። ታዲያ እንዴት ልናገር? እኔ አንተ ብቻ ነው የምትናገረው። አንደኛ ስለምትናገራት ሴት እኔ ማቀው ነገር የለኝም። ቤተክርስቲያን የተሳደበች እንኳን እሷ ፓስተሩ እየተነሳ እየተሳደበ አይደል እንደ ሚዲያ ላይ ሙስሊሙ
ታውቃታለህ። ኧረ በማርያም ታውቃታለህ፣ አትዋሽ። አሁን ሮማንን ነው የማታውቃት። እኔ ዲያቆን እውነት እውነት ነው የምልህ። እንግዲህ አትዋሽ፣ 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 አትዋሽ። ታውቃታለህ። እኔ በእርግጠኝነት ሆኜ ነው የማውቅ። እኔ ስለማውቅ ምናልባት ይሄኛው account አይደለም፣ እኔ ሌላ account አለኝ በደንብ በስራ ስለማውቅ
በቪዲዮ አሳየው፣ በቪዲዮ አሳየው። ያውቃታል። እሷን ማያውቅ ማንም የለም። ዲያቆንዬ ምናልባት ያው በስም ላያውቃት ይችላል። ነገር ግን ብታሳየው picture ኡን በደንብ ያውቃታል። ለምን ያው ሚዲያ ላይ ቢያንስ ስታይ የሌሎችንም ቪዲዮ ለማግኘት ስትፈልግ በአጋጣሚ ቢሆን ታውቃለህ ብዬ አስባለሁ።
ስለ አላቃትም እኮ አሁን
ምን አለ መሰለሽ፣ ምን አድርገዋል? ይኸውልሽ የተለቀቀውን ሚዲያ ላይ የተለቀቀውን አጥፍተውታል። ስላጠፉት እኔ አውርጄዋለሁ ሙሉን ከዩቲዩብ ላይ። ስለዚህ እያንዳንዷን አሁን ሮማንን አላቃትም ማለት ይሄ ውሸት ነው። ይሄ ራሱ ውሸት ነው። ኃይል ብዙ ይዞን ጠላቶች ዋሹብህ፣ ውሸት ነው። በቃ ውሸት። እስኪ እንደው እውነቴን ነው የምልህ። በቃ ኧረ ተው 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 ዲያቆን፣ ኧረ ተው።
ከዋሸሁም ቆይ አንዴ አዳምጠኝ። ከዋሸሁም እኔ አንተ እኮ ነብይ ነህ እንዴ? አንተ የልቤን በምን ታውቃለህ? መልአክ አይደለህም። ቢያንስ እንኳን ብታዳምጥ ጥሩ ነው። ውሸታም ስትለኝ አንተ ራሱ እየዋሸህ እንደሆነ ቢገባህ ታስተውል ነበረ። እኔ ሴትይቱን አንተ ስለምትላት ሴት አላቅም ወዳጄ። ምናልባት ፎቶግራፏን ካሳየኸኝ ላውቃት እችላለሁ። ሮማን የምትባል ሴት እኔ አላቅም። ስለ ሮማን ልናወራም አይደለም እዚህ የገባ ነው። ነገር ግን እህታችን ቤተ ኤልሳቤጥ መንፈሳዊ ጋብቻ እናገናኛለን
እኮ አሁን ስለ ቤተ ኤልሳቤጥ ልትናገር አይደለም። አሁን ይህም ልትናገር ከሆነ ልታስተምር ከሆነ okay ነው እንጂ አሁን ይሄ ባለፈው ዘግታበታለች። በቃ ስለዚህ የሚጠይቀኝ አካል ይጠይቀኝ ብላለች።
አንዴ ሀሳብ ልስጥ እንጂ ተው እንጂ አፋፌን ያልከኝ እኮ አላስወራኝ ያልክ።
አይ ስለ እሱ አይደለም። አሁን ስለ እሷ ልታስተምረን ከሆነ አፋፍን አይደለም። እኔ አሁን ግልጹን ከሆነ ይቅርታ ኤልሳ፣ ግን እሷ ዝም ስላለች ስድብን ስለተቀበለች አይደለም። ለምን ብትለኝ አንድ ነገር እንትን ማለት ያለብህ ከተገፉት ጎን ነው መቆም ያለብህ።
አባቴ። እኔ አሁን ለምሳሌ እሷና እኔ እስካሁንም ቢሆን በሌላ account ነው፣ በተለያየ account ነው የምገባው። ገብቶሃል አይደል? እሷን ደግፌ እሷን ታቀኛለች። አሁን ለምሳሌ በአደባባይ ዘድንግል ቤት አሁን ዲያቆን እያስቀጠረች ነው፣ ብር እየከፈለች እያለ ነው። ይሄ እውነት ነው? እውነት ቤተክርስቲያንን አይሰድብም አያሰድብም ቤተክርስቲያንን? እስኪ ስለዚህ አውራ፣ ስለዚህ አውራ።
ቆይ አንዴ ወዳጄ።
እኮ ስለዚህ አውራ። ስለ እሷ ስለ ጋብቻው እኮ ነው የምታወራው፣ እንዳታወራ።
ቆይ እስኪ እንስማው ዲያቆንን የሚለውን መጀመሪያ አዳምጠን መንፈርጅ እና ዲያቆን ተናገር፣ ማለት የምትፈልገው እንስማ።
መልካም። ምንም እኮ ሊያስወራኝ አልቻለም። ምናልባት ጥያቄና መልስ ከሆነ አንቺም ደቂቃ ስጭን ፍቀጅልን፣ እሱ ጋር ልጠያየቅ እችላለሁ፣ በአስተምህሮ ደረጃ ማለት ነው። አለበለዚያ ግን ሀሳብ እንዳልሰጥ ክልከላ ከሆነ እሱ ስለማያስኬድ ነው። እንዲህ አይነት አካሄድም አልቀበልም። እኔ አንቺ ጋር የመጣው ዘኪ ጋር ልነጋገር አይደለም። አይ እኔ ጋር ትነጋገራለህ የሚል አቅም ካለ ደግሞ ባስተምህሮ ደረጃ ነው ወይ በጣም ደስተኛ ነኝ። ነገር ግን ምን ልል ነው የፈለግኩት፣ እኔ ባለፈው አንቺ ጋር ገብቻለሁ። I think ከሳምንታት በፊት ይመስለኛል ገብቼ እህቴ ይህ አካሄድ መንፈሳዊ አይደለም ብዬ ተናግሬ አንቺም ጋር ተነጋግረናል። አንድ ሁለት ነገሮችን ተነጋግረናል። ሌሎችም ሊቃውንት ጋር ማለት ነው። እዚህ ገብተው አዎ ግፊበት በርቺ የሚሉ ሰዎች እስኪ ንገሩኝ፣ በቲክቶክ መንፈሳዊ ጋብቻ ይቻላል ወይ እስኪ ንገሩኝ ብዬ ጠይቄ በቂ ምላሽ አላገኘሁኝም። ከዛ አስወረድሽኝ። ይቻላል፣ መብትሽ ነው ቤትሽ ስለሆነ። አሁንም እንደ እህቴ ነው ማይሽ፣ እንደ ታላቅ እህቴ ነው ማይሽ። እኔ እግዚአብሔር በሚያውቀው በሰውነትሽ እወድሻለሁ። ይሄ ግን አካሄዱ ይሄ የጀመርሽው ነገር ትክክል አይደለም። አሁን ጋብቻ እናገናኛለን ከሆነ መብትሽ ነው። ብዙዎች አሉ አይደለ? አሁን የጋብቻ ኤጀንሲዎች እኮ አሉ። ይቻላል፣ ዓለማዊ ከሆነ ማለት ነው። ነገር ግን መንፈሳዊ ጋብቻ ራሱ መሰረቱ ምንድን ነው? ለምሳሌ የኦርቶዶክሳዊ ጋብቻ ወይም ደግሞ ክርስቲያናዊ ጋብቻ አመሰራረቱ ቤተ ክርስቲያን ምን ብላ ነው ያስተማረችን? አራት መሰረቶች አሉት። አንደኛ ፈቃድ እግዚአብሔር ነው። ፈቃድ እግዚአብሔር ነው። ምክንያቱም መዝሙር 126 ቁጥር 1 ላይ እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ ነው። ቤትን የሚሰራ ትዳርን የሚሰጥ እግዚአብሔር ነው እንጂ ከቲክቶክ አይደለም። እግዚአብሔር ቤትን ካልሰራ ቤት የተባለ ትዳር ነው። ሰራተኞች ባልና ሚስት ናቸው። ስልክ ነው የምታወሪ ወይስ እኔ ጋር ነው የምታወሪ? ቤት ኤልሳቤጥ። እሺ። ስለዚህ ፈቃድ እግዚአብሔር ነው እንጂ ግለሰቦች አንተ ምን ትፈልጋለህ፣ አንቺ ምን ትፈልጊያለሽ፣ ቁመትህ፣ የጫማህ ቁጥር እንደዚህ፣ ወገብሽ እንደዚህ፣ ምናለህ ምናለሽ ተብሎ ጋብቻ የለም ነው። ምክንያቱም ችግር ይፈጥራል። ይሄ ጋብቻ ምስጢር ነው። ከሰባቱ ምስጢራት የቤተክርስቲያን አንዱ ምስጢረ ተክሊል ነው። ተጋቢዎቹ በፈቃደ እግዚአብሔር ተገናኝተው በምክረ ካህን የሚሄዱበት ነው እንጂ እዚህ ቲክቶክ ላይ እንደዚህ እንደዚህ ተብሎ የሚካሄድበት አግባብ አይደለም። ሁለተኛ የሃይማኖት አንድነት ግድ ነው። በሃይማኖት አንድ ሊሆኑ ይገባል። ይህንንም ሀሳብ ጥለው አይ ሙስሊም ብታገባ በኋላ እኮ ማሳመን ትችላለች የሚሉ ሰዎችም ገብተው ትምህርት ሲሰጡ ነበረ። እሺ ይምጡና እስኪ ሊቃውንቱ አሉ ይንገሩን እስኪ ከየት አገኙት እሱን ትምህርት። እኔ የሚገርመኝ ሰው ለክፋቱ ደግሞ ጥቅስ ይፈልጋል እኮ፣ በጣም የሚገርመው ማይሄድ ጥቅስ ማለት ነው። የሃይማኖት አንድነት ግድ ነው። የዓላማ ጽናት፣ የመንፈስ ጥንካሬ ያስፈልገዋል። የህሊና ዝግጅት ያስፈልገዋል። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 37 ላይ ሳትባክኑ በጌታ እንድትጸኑ እንጂ ላጠምዳችሁ ብዬ አይደለም ብሎ ይናገራል። የጋብቻ ዓላማ ምንድን ነው? ጋብቻ ለምንድን ነው ጥቅሙ አስፈላጊነቱ የሚለውን ሳይረዱ እዚህ ቲክቶክ ላይ መጥተው አንዱ እዛ ማዶ እዚህ ማዶ ሆኖ ምን አይነት አስተዳደግ ይኖረው መንፈሳዊ ነው ወይ አይደለም የሚለው ነገር እርስ በርሳቸው የሚያደርጉት ነገር ነው እንጂ እዚህ social media ላይ መጥተው ጋብቻ የከበረውን ጋብቻ የሚያረክሱበት አይደለም ነው። እኔ ዲያቆን ነን ብለው መምህር ነን ብለው ሚስት ፍለጋ እዚህ የሚመጡ ካሉ ኦርቶዶክሳውያን እነዚህ ቤተ ክርስቲያንን አይወክሉም እንዴ። እኔ በነገራችን ላይ ስለ ግለሰብ አይመለከተንም። እኛ ይቺ እህታችን ናት፣ እንወዳታለን።
አካሄዷን ታስተካክል ብለው ነው አባቶችም እየተናገሩ። እሷ ቀን መስሎ ታይቷታል፣ ግን ከጀርባ የሚያመጣው ችግር አለ። እናንተና ሲያጠፉ ለምን ዝም አላችሁ? እናንተ ሆዳሞች። እንደዚህ አይነት አካሄድ ጥሩ አይደለም በእውነቱ። ቆመ ብለን እናስብ። ለቤተክርስቲያን የውጩ ፈተና ይበቃናል። የውስጥ ፈተና አትሆኑብን። እና የጋብቻ ዓላማው ምንድን ነው? የኦርቶዶክስ የጋብቻ አመሰራረቱ ምንድን ነው ሚለውን ሊቃውንቱን እንጠይቅ። ጋብቻ እኮ የበረከት ምንጭ ነው። መጽናናት የሚገኝበት ቅዱሱ እግዚአብሔር የሰጠን ጸጋ ነው። እና በቲክቶክ ነው እንዲህ ጋብቻ የሚገኘው? ይሰማል ድምፄ ሀብትዬ?
ይሰማል፣ ድምፅ ይሰማል። ቀጥል ቀጥል፣ እየሰማንን።
ስለዚህ አሁንም ቢሆን ታላላቅ አባቶች፣ እኔ ከአባቶች አልበልጥም። ታላላቅ አባቶች በሀገረ ስብከት ደረጃ የሚሰሩ የቤተክርስቲያን ትልልቅ ድምፅ አፍ የሆኑ እነ መላከ ሰላምን ያክል እነ መላከ ገነትን ያክል ትልልቅ አባቶች ገብተው መክረዋታል። እኔ ከእነሱ በልጬ አይደለም። ነገር ግን አካሄዱ ይህ መጽሐፍ ቅዱሳዊ ነው፣ ትክክል አይደለም፣ እህቶችን ወንድሞችን ይጎዳል፣ እባክሽ ተይ ነው ያለ። ይህን ሀሳብ የምታቀነቅኑ ከኋላ ሆናችሁ ያላችሁን ደግሞ ነገ ትበተናላችሁ። እግዚአብሔር በሚያውቀው ዘኪ ከአንተ ጀምሮ ነው የምነግርህ። ምክንያቱም እግዚአብሔር ያልባረከው በሰዎች ሀሳብ የሚመራ ትዳር መጨረሻው ምንድን ነው የሚሆነው? አይጸናም፣ ይፈርሳል። መንፈሳዊ መስሎን ተጋብተን ነበረ፣ በቁርባን በተክሊል ተጋብተን ነበረ፣ እንደዚህ ሆነ ብሎ በዛ መካከል በሚፈጠረው ችግር ተጠያቂ ትሆናላችሁ። ቤተ ክርስቲያንን አይወክልም ይህ አካሄዳችሁ፣ ተመለሱ ነው ያሉ አባቶች። ስለዚህ ያንን ነገር ማዳመጥ አለብን። በመጽሐፍ ቅዱስ መንፈሳዊ ጋብቻ ምንድን ነው የሚለውን አካሄዱ ፍትሐ ነገሥት እንዴት ነው መተጫጨት ያለ ወደ ግቢ ወይም ደግሞ ወደ ጋብቻ እድሜያቸው ሲደርስ ወንዱ ወደ ሴቲቱ ሂዶ ክርስቶስ ከዛ ዓለም ወደዚህ እንደመጣ።
Tap tap አድርጉ፣ ይቆራረጣል። Tap tap አድርጉ። ድምጻቸው እየተቆራረጠ ስለሆነ tap tap አድርጉ። ላይም ያላችሁ copy link አድርጉ። Tap tap አድርጉ።
ሀብትዬ ድምፄ አይሰማም?
አዎ ወንድማችን ይሰማል። ጸሎት ሰዓት ብንጀምር ጥሩ ነው። አታስረዝሙት። ሰሞኑ ሁሉ የተብላላ ጉዳይ ስለሆነ አጠር አጠር አድርገን እና በጸሎት የተጀመረ ህይወት ጥሩ ነው ለውይይቱም እንዲመች።
ወደ መጨረሻ አዎ ግን ይሰማል በደንብ።
አንተም ዲያቆን እሱም ዲያቆን ከሆኑ ከኛ ጋር በጸሎት ጸሎት እናድስ። አንዳንድ ጊዜ ምን አለ መሰላችሁ የታዘብኩት፣ ሰሞኑን የታዘብኩትን ልንገራችሁ።
ልጨርስና ሀብትዬ ይቅርታ ልጨርስና በኋላ ትዝብትህን ታስቀምጣለህ። ችግር የለም። እሺ በእርግጥ እኔ ከአባቶች በልጬ አይደለም። ትናንትናም ያው ጸሎት ልናደርግ ነው ውረዱ የሚል አይነት አይቻለሁ። አሁንም ከጸሎቱ ሰው ማክበሩ ይበልጣል። በነገራችን ላይ
ውረዱ አልተባለም እንዴ? ተው እንጂ ውረዱ አይደለም፣ ጸሎት አብረን እናድርስ ነው ያሉት። እንዴ ኧረ ተው ዲያቆን፣ ውረዱ ሳይሆን ጸሎቱን አብረን እናድርስ ነው ያሉት። ዲያቆን ተው፣ አንዳንድ ጊዜማ
ሰዓት አለን። ሰዓታችን limited ስለሆነ ነው ወንድሜ፣ ይቅርታ።
ችግር የለም፣ ችግር የለም ሀብትዬ
ታደርጋለህ ብንል ራሱ ጸሎቱ ይበልጣል። አንተ ከሰው ይበልጣል።
ችግር የለም። ለወርድ
ጸሎቱ አይበልጥም እንዴ ወንድሜ?
አንዴ ችግር የለም
እና ስሜትን ለመጉዳት ሳይሆን ሰዓት አለን፣ የውይይት ሰዓት አለን፣ የጸሎት ሰዓት አለን።
ሀብትዬ ቆይ አንዴ።
አራት በኢትዮጵያ
እኔ ቆይ አንዴ እኔ ማንን
አንድ ሰው አይበቃም ለመቃወም ልጁ ሀብትዬ፣ አንድ ሰው ዘኪ፣ አንድ ሰው አይበቃም። አናገርከው አይደል ሀብትዬ? በቂ እኮ ነው። ዘኪ mute አድርገህ አቁም ካላችሁት ማቆም አይሻልም? እንደዚህ እንትን አይሁን አለ አይደለ? ተደራረብም ሲሆን ሌላ ነገር ይመስላል እና አትጫኑት።
እኔ ጨርሻለሁ። ከዚህ በላይ አልቆይም፣ ችግር የለውም። አሁንም ቢሆን ግን በአስተምህሮ ደረጃ ኦርቶዶክሳዊ ጋብቻ መንፈሳዊ ጋብቻ እንደዚህ ነው የሚለኝ ሰው ካለ ልወያይ ፈልጌ ነው። እኔ ማንም ይምጣ የቤተ ክርስቲያን ሰው ነኝም ብሎ በቤተ ክርስቲያን ስም የሚቀልድ ሰው ስላለ ዲያቆን ነኝ መምህር ነኝ ብሎ በአስተምህሮ ደረጃ የሚወያይ ካለ ልወያይ ነው። ከዛ ውጭ ግን አካሄዱ ትክክል አይደለም ነው። ትክክል ነው ካላችሁኝ አስረዱኝ፣ በመጽሐፍ ቅዱስ አስረዱኝ። በትውፊትም ይህን አይነት ስርዓት ያለው ማን ነው? አስረዱኝ ነው። በቃ ይህን ነው የምፈልገው። አባቶች ምክር አልተሰማም። ስለዚህ አስረዱኝ። እኔ ጥያቄ አለኝ። ይህን
ዲያቆን አንድ ይቅርታ።
እሺ።
እንትን እንዳ በቃ መንፈሳዊ ነገር ስለሆነ በመንፈሳዊ እንዲቀርበን እግዚአብሔር ጸሎት እንዳላችሁት ይደረግና ትቀጥላለህ ወይ ዘኪ የሚቀጥል ችግር የለም።
እኔ ችግር የለውም አናንያዬ፣ ማለት ጸሎቱን እንጀምር ነው እንትኔ ግን ካሉ ምናልባት አሁን እሳቸው ስህተት አለበት ያሉትን ከመጽሐፍ ቅዱስ ላይ ይሄ ይሄ ነው ብለው ቢነግሩን መልካም ነው። ግን እሳቸው አሁን እያስረዘሙ ነው ያሉት በመሰረቱ ማለት ነው። ወይም ደግሞ በማስረጃነት አሁን አባቶች የተባሉት እንግዲህ እነ አባቶችን እነ እዚህ ጋር እንግዲህ እርሶን ጭምር እያከበረች ነው ያለችው እስካሁን ስናይ፣ እኛ ያላየነው ነገር ካለ እኔ አላቅም። እንግዲህ እኛ ያላየነው ነገር ካለ ማለት ነው። እኛ ያላዳመጥነው ያላየነው ነገር ካለ አላቅም። እንግዲህ እርሶ ያዩትን ይሄን ብለው ይናገሩ። ዲያቆን እንግዲህ።
ልክ ነህ እኮ ዘኪ። ይኸውልህ አሁን መንፈስ ቅዱስ ቢሰራበት አይሻልም?
ይቻላል። በቃ ወደ ጸሎት እንግባ ይሻላል።
እሱ ይዘዝበት።
ትዳርን እግዚአብሔር ነው የሚሰጠው ብዬ መዝሙር 126ን ጠቅሻለሁ። የሃይማኖት አንድነት አንድ እንደሆነ እንደሚያስፈልግ ሁለተኛ ቆሮንቶስ ምዕራፍ 7ን ጠቅሻለሁ። ሌሎቹንም መጥቀስ ይቻላል። እንዴ መጽሐፈ ምሳሌ ምዕራፍ 19 ቁጥር 14 ላይ ቤትና ባለጠግነት ከአባቶች ዘንድ ይወረሳሉ፣ አስተዋይ ሚስት ከእግዚአብሔር ናት ነው የሚለው። አስተዋይ ባልም ከእግዚአብሔር ነው፣ ከቲክቶክ አይደለም። እንዴ መጽሐፍ ቅዱስ ማለት መጽሐፈ ምሳሌ አይደለም? መጽሐፍ ቅዱስ ማለት የጳውሎስ መልእክት አይደለም ወይ? ጳውሎስ እኮ ኤፌሶን ምዕራፍ 5 ቁጥር 32 ላይ ይህ ምስጢር ታላቅ ነው ብሎ ያከበረው ነው። የትኛው መጽሐፍ ቅዱስ ነው የሚጠቀስላችሁ ታዲያ? ከኤፌሶን ከጳውሎስ ትምህርት ከመኃልየ ሰሎሞን ውጭ? ማቴዎስ ወንጌል ምዕራፍ 19 ቁጥር 5 ላይ ወይከውኑ ክልኤሆሙ አሐደ ሥጋ ዘእግዚአብሔር አስተጻመረ ኢይፍልስ ሰብእ፣ ሁለቱም አንድ ስጋ ይሆናሉ። እግዚአብሔር አንድ ያደረገውን ሰው አይለየው። ሰው አይደለም ትዳ አንድ የሚያደርገው፣ እግዚአብሔር ነው አንድ የሚያደርገው። እና የሆኑ ግለሰቦች ተሰብስበው የሆነ ኤጀንሲ ከፍተው መንፈሳዊ ጋብቻ እናጋባለን እናገናኛለን ብለው የቤተ ክርስቲያን አካሄድ ያልሆነ መዓዛ የሌለው ክፉ ልምምድ ነው። ይህ ደግሞ ትክክል ከሆነ አስረዱን ነው። በቃ ዘኪም ይሁን ማንም ይሁን እዚህ ቤት ያለ ያስረዳል። እኔ መምህር ነኝ ብሎ ሚስት ፍለጋ ቲክቶክ ላይ ዲያቆን ነኝ ብሎ፣ እኔ ዲያቆን ነኝ ሚስት አላገባሁም። እዚህ መጥቼ ግን ሚስት አልፈልግም። ከቲክቶክ ሚስት አትገኝማ። በርከክ ብዬ መጸለይ ነው። ሰላም ለኪ ማስደገም ነው። አባቶችን ጸልዩልኝ ማለት ነው። እዚህ ቲክቶክ ላይ ሚስት አግብቼ ብሄድ ነገ ክህነቴን ታስፈርሰኛለች። ማንነቷን አላውቃትማ። ለምእመኑም ቢሆን እንደዚህ ነው። እንዴ ለምንድን ነው ቆም ብለን ማናስበው? ለቤተክርስቲያን ለምንድነው ማናስበው? አንድ ግለሰብ ሲያጠፋ ዝም አላችሁ። እህታችን ግን ለምንድነው የምንቃወማት? እሷን እንወዳታለን፣ የክርስቶስ ልጅ ስለሆነች ማለት ነው። እና አሁንም ቢሆን ጸሎት የምታስደርጉ ከሆነ ይደረግ። ጥያቄን ግን መልሱልኝ ነው። ዘኪም ይሁን እህታችንም ብትሆን ሌላም መምህር ቀሲስም ካለ ይህ መንፈሳዊ ጋብቻ እናገናኛለን የሚለው ትውፊታዊ ነው ወይ? ጥቅሙ ምንድን ነው? መጽሐፍ ቅዱሳዊ ነው ወይ? ይህን መልስ ነው የምፈልገው። ጥያቄ ለጥያቄ ነው የገባሁት። በመጽሐፍ ቅዱስ በሌሎችም አዋልድ መጻሕፍት ማስረጃ ሰጥቶ የሚያስረዳኝ አካል እፈልጋለሁ። ይህም አትቀበሉኝ ከሆነ ችግር የለውም፣ እወርዳለሁ። ምንም
አይውረዱ፣ ችግር የለውም አይውረዱ። ግን እኔ ከጨረሱ ሀሳቡትን ጥሩ መልካም፣ እንደው ጥያቄን በጥያቄ አይበሉኝ እንጂ ያዕቆብ ያገባው እንዴት ነው? እስኪ እንደው ምናልባት እንግዲህ የአብርሃም የሳራ ጋብቻ ብለን ሰርግ ላይ የያዕቆብ ይስሐቅም አለ። እስኪ እንደው የእነኝህን የሁለቱ እስኪ መጽሐፍ ቅዱሳዊ በሚያስረዳ መንገድ እንደዚህ እንደዚህ ነው ብለው እርስዎ እንደው እስኪ እንደው ይግለጹልን። እኔ አሁን ለምሳሌ ልቃወሙት ፈልጌ አይደለም፣ ግን ቲክቶክ አሉ አሁን እርስዎ መምህራን እያስተማሩ አሁን አባቶች ያሏቸውን አሁን እነ ማን ነው ያሏቸው እነ ቀሲስ ድበኩሉን መሰለኝ እና በቲክቶክ ላይ ነው እንግዲህ እያስተላልፉ ያሉት ትምህርት።
እዚህ ጋር ቲክቶክ ጋብቻ የሚለው ራሱ በውስጡ ይመስለኛል መንፈሳዊ ጋብቻ ማለት ናኔ ላጋባ ናኔ ላቁርባ አይደለም። ራሷ ቤተክርስቲያኗ ስርዓት አላት። ራሷ አይቶ አጥንቶ መርምሮ ነው። ስለዚህ እስኪ እንደው ምናልባት እርሶ ከኛ የተሻለው ከሆኑ ከቤተክርስቲያን ሕግ ነው ውጪ ነው ካሉ ዓለማዊ ውስጥ ያሉት ኦርቶዶክስ አይደሉም ወይ? ጋብቻ እናገናኛለን የሚሉት ኦርቶዶክስ አይደሉም ወይ? እዛ ውስጥ ዲያቆን የለም ወይ? ዘማሪ የለም ወይ? ማህተብ ያሰረ ሁሉ እንደው አረ እኔ እንጃ ብቻ ማለት በጣም ይከብደኛል ይሄ ለማለት ማለት ነው። ስለዚህ ያዕቆብ ከየት ነው ያገኘው?
መልካም፣ ሁለት ሀሳብ ነው ያነሳኸው። አንደኛ የያዕቆብ ጋብቻ እንዴት ነው የሚል ነው። ሁለተኛው ደግሞ በዓለማዊ ጋብቻ የሚጋቡ ኦርቶዶክሳውያን የእነሱስ ጋብቻ እንዴት ነው? በዛስ መካከል ካህን ዲያቆን አይገኝም ወይ የሚል ጥያቄ ነው። እሺ፣ ግን ብዙ ጊዜ ያዕቆብ ለትዳር ምሳሌ ሆኖ አይቀርብም። የያዕቆብ ጋብቻ የሆነላችሁ እኔ ሲባል ሰምቼ አላውቅም። ግን ከያዕቆብ ይልቅ እንዲያውም ይስሐቅ ይሻላል። አብርሃም ነው የአብርሃም የሳራ ነው የሚባለው። እሱን ደግሞ ዘፍጥረት 12 ጀምረን መመልከት እንችላለን። ጌታዬ ትለው ነበረ፣ እሱም እመቤቴ ይላት እንደነበረ። ከዛ ግን ብዙ ጊዜ ሊቃውንታ ቤተ ክርስቲያን ምናልባት መጽሐፍ ቅዱስ ከያዝክ ጥቅስና ምዕራፍ ልስጥህ። ይስሐቅ በሚገባ ምክንያት ለትዳር ምሳሌ ሆኖ ተቀምጧል። ዘፍጥረት ምዕራፍ 24 ቁጥር 67 ላይ ይስሐቅ እናቱ ሳራ ከሞተችበት ጊዜ አንስቶ በከባድ ሐዘን ውስጥ ነበር። ርብቃ በመጣችለት ጊዜ ግን ተጽናና። ይስሐቅም ወደ እናቱ ወደ ሳራ ድንኳን አገባት፣ ርብቃንም ወሰዳት፣ ሚስትም ሆነችው። ይስሐቅም ከእናቱ ሞት ሐዘን ተጽናና ይላል። አሁን ምን ለማለት ነው? ቅዱስ ጋብቻ መጽናናት የሚገኝበት ነው። ሕይወት በሐዘን በደስታ የተመላች ናት ማለት ነው። ነገር ግን ይስሐቅን ዘፍጥረት 24 ቁጥር 67 ላይ ይስሐቅን ስንመለከተው እናቱ ሳራ ሞታ ነበረ፣ ርብቃን ሲያገባት ማለት ነው። አብርሃም ከወገኖች ዘመድ የምትሆን ማለት የእግዚአብሔር ሕዝብ ከተባሉት ማለት ነው። ከነዛ መካከል ቤት ውስጥ ኢያውብር የሚባል አገልጋይ ነበረ ማለት ነው። ለይስሐቅ ኢያውብርን ሚስት ፈልግለት ብሎ ላከለት። ከዛ ሚስት ፈልጎ ኢያውብር ርብቃን ይዞለት መጣ። ለማን? ለይስሐቅ። ያኔ ሳራ ሞታ ነበረ። እውነተኛ ሚስት እናትም ጭምር ስለሆነች ይስሐቅ ከሐዘኑ ተጽናና ብሎ ነው የሚናገረው። እንዴ አሁን እኮ ተመልከት፣ ሽማግሌ ልኮ ነው አብርሃም ልኮ ነው አስፈልጎ አስፈልጎ በሰው አስፈልጎ ነው እንጂ እንደዚህ አንድ ሰው ነው የላከ እንጂ ይስሙልኝ ብሎ አደባባይ ወጥቶ እንደዚህ አይነት ለልጄ ብሎ አልተናገረም። ይህ እኮ አደባባይ ነው። እኔ እኮ በጣም እኮ ጥያቄ የሚፈጥርብን መንፈሳዊ ጋብቻ እናገናኛለን። መንፈሳዊ ጋብቻ ምንድን ነው? ምን ማለት ነው መንፈሳዊ ጋብቻ? እኔ ሎጎ ተነስቶ እኮ ጋብቻ እናገናኛለን ከሆነ መልካም። መንፈሳዊ ጋብቻ ግን በቲክቶክ አይሆንም ነው፣ ቤተክርስቲያን ይጎዳል። ከዛ ሁለተኛ ወንድማችን ያነሳኸው ኦርቶዶክሳውያን አይደሉም ወይ ለምን ዝም አላችሁ አይነት ይመስለኛል። ዲያቆናት ካህናትም ይገኛሉ እዛ ሰርግ ላይ። አዎ ይገኛሉ፣ ምንም ውሸት የለው። አንድ ነገር ግን ልብ ልንል የሚያስፈልገው እኔ የስነ ምግባር ችግር የእውቀት ተከፍሎ ሊኖርብኝ ይችላለሁ። እኔ ሰማህ ወንድም የዘኪ፣ እኔ የአንድ ዓለማዊ ሰርግ ላይ ገብቼ ቆይ ሳጨበጭብ አጃቢ ሆኜ አልፎም ተርፎም ሌላ አይነት ነገር አብሬ ወጣቱ ጋር ብዘል እኔ ነኝ ልጠይቅ የሚገባ እንጂ የቤተ ክርስቲያን አባቶች እንዲህ ናቸው ተብሎ አይነገርም ነው።
እየሰማሁ
ከመላእክት መካከል ዲያብሎስ ወርዷል። ከሐዋርያትም ይሁዳ ነበረ። ዲያቆን ነኝ ብሎ የዲያቆን ስራ የማይሰራ ሰው ይኖራል። በቤተ ክርስቲያኒቱ ትምህርት ካህኑ ዲያቆኑ ይመዘናል እንጂ በአንድ አገልጋይ ምክንያት ቤተ ክርስቲያኒቱ አትመዘንም። ዘኪ ገባ። አሁን ችግሩ ምንድን ነው? እኔ እገሌ የሚባል ቄስ እኮ ገብቶ ባረከ ቀለበቱን ተፈቅዶለታል። አሁን በዓለማዊ ጋብቻ ሄዶ በርከክ ብሎ አንድ ወጣት ታገቢኛለሽ ወይ ብሎ ፕሮግራም ያዘጋጃል። እዛ የሆነ ቄስ ሄዶ ቀለበት ይባርካል። ትክክል ነው ወይ? አይደለም። ጋብቻ በምንድን ነው ኦርቶዶክሳዊ መንፈሳዊ ጋብቻ በምንድን ነው የሚፈጽመው? አንደኛ በተክሊል፣ ሁለቱም ደናግላን ከሆኑ፣ አንዱ ድንግል አንዱ ድንግል ካልሆነ ደግሞ ለሆነው ተክሊል ላልሆነው ቁርባን ይደረስለታል። ሶስተኛው ሁለቱም በቁርባን ነው። ሁለቱም ማዕሰባን ከሆኑ ድንግልና ከሌላቸው በዚህ መንገድ ነው ቤተክርስቲያን ስርዓት የምትፈጽመው። እነዚህ ካህናት ግን ሂደው ዓለማዊ ጋብቻ ላይ ሂደው የሚባርኩ ትክክል አይደለም ነው። እኔ ከዚህ በፊት የተጋቡ ሰዎችም በስጋ ወደሙ ትዳራቸውን ያጽኑት። ምክንያቱም ፍትሐ ነገሥት አንቀጽ 24 ላይ ምን ይላል መሰለ ወዳጄ? ያለ ስጋ ወደሙ የተደረገ ጋብቻ የፈረስ የበቅሎ የባዝራ ነው ነው የሚለው። እኔ አይደለሁም ያልኩት። አርዮስን ሲለዩ በ325 ዓመተ ምህረት ሰለስቱ ምዕት ናቸው እንደዚህ ያሉ። እንዴ በምንድን ነው አንድ የሆኑት ባልና ሚስቱ? በስጋ ወደሙ። እና በዓለማዊ ጋብቻ የተጋቡ ሰዎችን ዝም ብላችሁ እዚህ መጣችሁ መንፈሳዊ ጋብቻ ስናገናኝ ትቃወሙናላችሁ። እኛ ለምንድን ነው የምንቃወመው? እንዴ እኛ የምንሰብከው እኮ ሰው በተክሊል እንዲጋባ እኮ ነው። እኛ የምናስተምረው እኮ ሰው በቁርባን እንዲጋባ ነው። ነገር ግን ይህ ስርዓት ምስጢር ነው። ከሰባቱ ምስጢራት የቤተክርስቲያን አንዱ እኮ ምስጢረ ተክሊል ነው ወዳጄ። ስለዚህ እነዚህ ግለ
ወይኔ ኔትወርኬ ዛሬ እኮ ዲያቆን ሳሊ ማውራት ምንድን ነው ኤልሲ
ትክክል ነው አይባልም። የንስሐ አባቱ ድክመት ነው ይህንን የሚያደርግ ሰው ወዳጄ። ስለዚህ እነሱ ሳትቃወሙ ቅድም አሁን የሆነ ነገር አልከኝ፣ እየዋሻው አይደለም። እኔ እግዚአብሔር ፍጹም በሚያውቀው ስለምትላት ሴት እኔ አላውቅም። ምናልባት ስሟ በመልክ ላውቃት ይችል ይሆናል በፎቶ፣ ስሟን ግን አላውቀውም። እኔ ሮማን ትሁን ገውዝ ትሁን አላውቅም። እኔ አሁን አንተ እናንተ ቤት ወንድምህ በጣም ቁጡ ሊሆን ይችላል። ለምንድን ነው ወንድም የሚቆጣው ብዬ አንተን ብጠይቅህ ምንድን ነው የምትመልስልኝ? እኔን ነው የምትጠይቀኝ። ስርዓቱ ምንድን ነው ነው እንጂ የምትለኝ ግለሰቦች ስርዓት ስለጣሱ በግለሰቦች ችግር ቤተ ክርስቲያኒቱ እንዴት እንደዚህ ታደርጋለች፣ እንዴት ትገፉናላችሁ አይባልም። የመናፍቃኑና የፕሮቴስታንቱ የተሃድሶ ውጊያ ይበቃናል። ኦርቶዶክሳዊ ሆነን እርስ በርሳችን አንገፋፋ፣ እንጠይቅ እስኪ በትምህርት እንግባባ። መጽሐፍ ምን ይላል? ሊቃውንት ምን ብለው አስተማሩ? መጽሐፍ ቅዱስ ምን ይላል? እስኪ መጽሐፉን እንፈትሸው፣ እንየው። ከኛ የበላይ ያሉ ሊቃውንት አሉ፣ እንጠይቅ፣ እንማር። እኔ በዚህ ነው ማምነው ወዳጄ። ስለዚህ እነዛ ዓለማዊ ጋብቻ ላይ ያሉ ሰዎች የተጋቡ ሰዎችም ወልደው ከብደው የሚኖሩ በቁርባን ይቁረቡ ሂደው። ምናልባት ይህን ድምፅ የሚሰሙ ካህናትም ካሉ ሂደው የሚባርኩ ልጆቻቸውን የተጋቡትን ስጋው ደግሞ እንዲቀበሉ ያስተምሩ። የፈረስ የበቅሎ የባዘራ ነው እያለ ይህንን እየደገፉ ነው ማለት ነው። ይህን የሚያደርጉ ካህናት ካሉ ከዛ ውጭ ያልተጋቡ ወደ ጋብቻ የሚሄዱ ሰዎች ግን ወደ ጋብቻ የሚሄዱ ሰዎች በስጋው ደግሞ ይጋቡ፣ ከዚህ ውጭ መሆን የለበትም ነው የሚለው። ዘኪ ምናልባት ካልገባህ ወይም ደግሞ ግር ያለህ ነገር ካለ ደግመህ መጠየቅ ትችላለህ። እንወያያለን፣ ችግር የለም።
አመሰግናለሁ። ገብቶኛል። ቀሲስ ይፍቱኝ ይባርኩኝ። ቀሲስዬ ይፍቱን ይባርኩን።
ዘክዬ ይቅርታ ይደረግልኝ። እንዴት አደራችሁ?
እግዚአብሔር ሁላችንን ይባርከን።
አባቶቼ አሚን። ቡራኬ ቡራካችሁን ይድረሰን። ዲያቆን የገለጹበት አንደበተ ርቱዕ ኖት፣ አንባቢ ኖት፣ ቆንጆ ነው። በጣም ደስ ይላል። ማነጻጸርም የለብንም። ቅንኦን የለለት አቢ ጸጋ እግዚአብሔር እንጂ የተባለው ለኃጢአትና ለውድቀት ቅኑ የሚልም ሕግ ስለሌለን መልካም ነው። ነገር ግን አንድ ሀሳብ ላንሳና በዚህ ላይ የሚሰጡኝን ይሄ ልቦለዳዊ እንዳይሆን ቅድም አንድ ወንድማችን
ይቅርታ እንደ ኢሴ እኔም ስራ ስላለኝ ትንሽ ነገር ልበልና ልውጣ። ለምን እየጠበኩኝ ነበረ። ኤልሳን ነበር ማግኘት የፈለኩት። ጥያቄ ግን ለዘኪ ማቅረብ እፈልጋለሁ። ዘኪ ሀሳቧን ማለት አንተ አሁን ዲያቆን አይደለ?
አይደለም፣ ዲያቆን አይደለም።
በቃ መልካም። እሺ፣ እንደዛ ከሆነ መልካም። አሁን መንፈሳዊ ጋብቻ እናገናኛለን ብላ ኤልሲ የምትሰራውን እና ወይም ደግሞ እዚህ ጋር ያስቀመጠችውን ነገር ከእሷ ነበር መስማት የፈለግኩት። ያው ሌላ ሚዲያ ላይ ሲራገብ ስለሰማው ማለት ነው። Normally እኔ በዝማሬ ነበር የማገለግለው እዚህ ቤት ለረጅም ጊዜ፣ ከጠፋው በጣም ቆይቻለሁ። እውነት እግዚአብሔር በሚያውቀው በሌላ ቦታ እንደዚሁ ስለ እሷ ሲነሳ ነው በውስጥ አወሯት።
ምንድን ነው የምሰማው ነገር ነው ያልኳት። በእውነት ነው የምላችሁ፣ እንደ እህቴ በጣም በጣም የምንግባባ የነበረው፣ እግዚአብሔር የሚያውቀው ብዙ ነገር እንትን ብለናል። ማለት በቤተ ክርስቲያን ዙሪያ በቃ እኔ ጠበቃ በቃ እንዴት ነው የቤተ ክርስቲያን ድምፅ ሆኖ የሚያገለግል አይነት አድርጌ ነበር የማስበው። ለምንድን ነው ብዙ ነገሮች ሲሰሙ ያው የአንድ ሳምንት ቢሆንም
ቸው ለእኔ ብቻ ነው።
አይ፣ እኔም ጋር ተቋርጧል። ኔትወርክ መሰለኝ የያዘው። አናንያ፣ ምናልባት ከተሰማህ ድምፅህ ጠፍቷል።
አዎ በቃ አይ እኔ ጋ ብቻ መስሎኝ ነበር ያላረብሽ ብዬ ነው።
አናንያ ወጥቷል። እኔም ትንሽ busy ስለሆንኩኝ ሀሳቤን ለመስጠት ነው። ቅድም ጸሎት ልንጀምር ነው ስላላችሁ ነው ዝም ያልኩትኝ። በመሀል ሀሳቡ እየተሸራሸረ እዚህ ደርሷል። ምናልባት የሀሳብ ወይንም ደግሞ የርዕስ ለውጥ ሳይሆን ኤልሳ ያነሳችው ሀሳብ ማስተጫጨት ወይንም ደግሞ ሰዎችን በሀሳብ በዓላማ ማምጣት፣ ከዛ ሂደቱ ሁሉም በመንፈሳዊ ማንነቱ በንስሐ አባት ተመርምሮ ስርዓተ ቤተክርስቲያን በምትፈቅደው መልኩ ተምሮ ቀኖናውን ጨርሶ ወደዚህ ይሂድ የሚል ዓላማ ይዛ አንግባ የተነሳች እንጂ እኔው ፈላጭ እኔው ቆራጭ፣ አይ እኔ አውቃታለሁ እኔ አውቀዋለሁ ብላ ይሄ በአራት ነጥብ ዘግታው አይመስለኝም እዚህ ጋር ስትመጣ። ነገር ግን እንደተባለው ቅድም ወንድማችን ከመጽሐፍ ቅዱስ ጥቅስ ተባለ። መጽሐፍ ቅዱስ ቅዱሳት መጻሕፍት ብንል የሆነ አማርኛው ወደ ጎን መውሰድ ፈልጌ ሳይሆን እንትን ይለናል። ምክንያቱም እኛ ሰዓታቱን ከመጽሐፍ ቅዱስ ወይም 80 አሐዱን ብለን እቺ ከምንገልጣት ትንሿ መጽሐፍ ሳይሆን ከተካተቱት ውጭ ያሉት ስላሉ ይሄንን በጣም ለውስጥ አንዳንዴ ሰዎች መጽሐፍ ቅዱስን ራሱ ለይተን ሳናቅ መጽሐፍ ቅዱስ እንላለን። መጽሐፍ ቅዱስ ያው በቴዎሎጂው ሲገለጽ ቅዱስ መጽሐፍ ሆኖ ሳለ ነገር ግን አሁን 81 ከተባሉት ውጭ ደግሞ ያልተጠረዙ ጥራዦች እንዳሉ ግልጽ ነው ለሁላችን። እንደዛ ሁሉ ከፍትሐ ነገስቱ ከምኑ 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 ይሄ ህጋዊ ነው ወይ ሲባል ዘመኑን ዋጁት ነው። እኔ አሁን ለእኔ የተሰማኝ ዘመኑን ዋጁት። ይህንን ካህናት አባቶች እንዴት ያዩታል? ሰዎች ከዚህ በተለየ መልኩ በጋጦጥ ህይወት እየሄዱ በተለያየ የትዳር አገናኝ ተቋማት ላይ እየሄዱ እኮ በቁርባን ታገቢኛለሽ ወይንም ደግሞ በተክሊል ታገቢኛለሽ እያሉ ናቸው። ብዙ ሰዎች ልቦናቸው እየተሸረሸረ ነው። ነገር ግን እዚህ ጋር በመምጣት እውነትን በመናገር ራሱን ፊት ለፊት በማውጣት ሶስት አራት እህቶችን ወይንም አንድ እህት ሶስት ሁለት አምስት ወንድሞችን ከማውራት እንደውም አያግድም ወይ? እንደ ተአቅቦ የሆነ እንትን አይሰጥም ወይ? ይሄ መሾላለክ ወይንም ደግሞ ይሄ ዳተኝነትን እንደውም አይቀንስም ወይ? Okay፣ ይሄንን እንስጋው ከተባለ ደግሞ የሰዎችን ፍላጎትስ ቤተክርስቲያን በምን መልኩ handle ታርገው? እንደተባለው ትዳር ፈላጊው 85% ውሳኔውና ለትዳር አቋም ያለው ሰው ግን የለም። ትናንትና ቀሲስ ዲበኩሉ ብለውታል። ትዳሩን ይፈልጉታል። ትዳሩን ግን challenge ማድረግ አይፈልጉም። እንዴት እናድርግ? እሺ ምን ይሁን? ይሄንን የዝሙት ጾር እንዴት እንቀንሰው? እናጥፎ የሚለው አላቅ። እንዴት እንቀንሰው? ሰዎች እኮ በእጅ ሞባይላቸው እኮ በጣም ብዙ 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 ኃጢአት ውስጥ እየገቡ ናቸው። እና ምን እናድርገው? እሺ ይሄ ይቅር ስትሉ ይህን ህዝብ ይህንን ትውልድ እንዴት እንታደገው? እስኪ መፍትሄውንም አብራችሁ ብትሰጡበት። አንድ ሁለተኛ፣ አንድ ወቅት ላይ በስደት ዓለም ባለሁበት ወቅት አንድ መምህር መጡና black market Sorry፣ አንድ ሀሳቤን ልጨርስና black market ተገቢ
እንደዚህ ለመውራት እኮ እንትን ያገኙት ምንድን ነው? እሷ ስልክ መያዟ ነው ጠቀማቸው እንጂ ስልክ ባትይዝ ኖሮ ማለት ነው አንድ ሰውን አታስተነፍሳቸውም፣ እሷን የሚቃወሙትን አካል።
ስማቸውን መግለጽ አልፈልግም። ሊቀ ሊቃውንት አንዳንዴ መምህራን ምላሽ እንኳን ሲሰጡ በእውነት አየሩን ይዘው ነው። I'm sorry ማለት በጣም አዝናለሁ። በቤተ ክርስቲያን ውስጥ አድጌያለሁ። በዝዋይ ሐመረ ኖህ ቅዱስ ገብርኤል፣ በብፁዕ አቡነ ጎርጎሪዎስ አሁን ያሉት፣ በመምህር ሀረገወይን እጅን ያደግኩት። ዝም ብዬ ሳወራ ማንህም የሚል ጥያቄ ከመጣ እውቀትና ሕይወት ግን ይለያያል። እነ ንስጥሮስም እነ ሰባሊዮስም ያው በእውቀት ውስጥ አልፈዋል፣ ግን ሕይወቱ ሌላ እንዳለ ሆኖ ስለዚህ አንድ በጣም ይገርመኛል። አሁን ሊቃውንቱ ምን አይነት ምላሽ እየሰጡ ናቸው የሚለው ለእኔም ጥያቄ ነው። ሁለተኛ እዚሁ ላይ ተመሳሳይ መምህር የሲጃራ ጫፍ አሉ፣ እቺ ስፖንጇ ተጠራቅማ ዘይት ወይንም ደግሞ ቅባት የነካውን የመኪና መስታወት ወይ ስፖኪዮ ያስለቅቃል አሉ። አንድ የፖሊስና ሕብረተሰብ ዜና ዘገባ ላይ የሰማሁት ነው። I don't know፣ ያንን test አላረኩትም። እኔ ይህንን for example የምጠቀመው ሰው አንድን ነገር አጠቃቀሙ ነው። ሚዲያን አጠቃቀማችን ነው። ያቺ የሲጃራ ጫፍ እርኩስ ናት ተብሎ በእኛ ቢወገዝም ጫፏን ግን ሰዎች ለመልካም ነገር ከተጠቀሙት እነሱ ተጠቅመውበት አሁንም ይህንን በዚህ ሚዲያ በፌስቡክ፣ በ online፣ በ whatever ትዳር የመሰረቱ የሉም፣ ቅዱስ ጋብቻ የኖሩ የሉም። ምኑ ጋ ነው በደሉ? ምኑ ጋ ነው ኃጢአቱ? አዎ፣ ከሰባቱ ሚስጥራተ ቤተ ክርስቲያን ትዳር ጋብቻ ቅዱስ ነው፣ ሚስጥርም ነው፣ ስውርም ነው። ግን እኮ እያየን ያለነው ነገር አሁን የምናወራውን even ትንሽ መፍትሄ የሚሰጠን ነገር የለም። ሌላው እዚሁ ላይ የምጨምረው እዚህ ካምፓላ ላይ ቁጭ ብሎ ቢኒያም ሲወራ የነበረውን detail ለምን አናመጣውም? እዚህ ጋር ትናንትና እነ መምህር በኩል ያወሩት ሌላ ሸፋፍኖ ማውራት፣ እኛ ቤተክርስቲያን ውስጥ ሸፋፍኖ ቀባብቶ መኖር በጣም ሰልችቶናል። ሲወራ የነበረው በትክክል platform ተዘጋጅቶ ኤልሳቤጥ ማናት የሆነ ሃይማኖት ምንድነው ብርሃናት ዓለምና ብርሃናት የምትከተልና ተብሎ Yes ተብሎ አላውቀውም እኔ ሃይማኖቱን።
የዓለም ብርሃን ነው የተባለው። የዓለም ብርሃን።
ለዛ ነው እነኛ ሰዎች ከደብረ ሊባኖስም ተወግዘው የተባረሩ ሰዎች እንዳሉ አውቃለሁ። እነኛ ሰዎች ሸሽተው ኢቲሳ ተክለ ሃይማኖት ገዳም እንደሄዱ ሁላ ምንም ሳንጎሻሽ ባለኝ information አሊያም ደግሞ አባይን ተሻግሮ አሊያም ደግሞ ከቤተ ጣባም ከቤተ ሚናስም ከቅባትም የተቀቡ ሊቃነ ጳጳሳት እያሉ ዝምታን በዝምታ እንሻረው ሳይሆን ይሄንን ሳናከስም፣ ይሄንን ሳንንጨረጨር፣ ይሄንን ሳንቃጠል ቀኖና ያልሻረ፣ ስርዓተ ቤተክርስቲያን ያልሻረ፣ ስርዓት ያልሻረ ሰዎች እኮ እኔና somebody whatever እንገናኛለን። በባህሪ ተጠናንተን ንስሐ ገብተን ሱባኤ ገብተን ቀኖናችንን ተቀብለን ጽኑዓን ከሆኑ ደግሞ ለየብቻቸው ስጋ ወደሙን እየተቀበሉ ኖረው ለቤተሰብ ተዋውቀው የሀገር ሽማግሌ ልከው ነው እንጂ የሚጋቡት ልክ እንደ ፍትሐ ነገስቱ እንደ ፈረስና በቅሎ ሄደው እነዚህ ቡና ቤት ላገኝሽ፣ እነዚህ ካፌ ላገኝሽ ከሆነ ተገቢም አይደለም። Detail ኡ ምንድን ነው? ሀሳቡ እየተቀዘበዙ ያሉትን ሰዎች እንዴት እንሰብስብ ነው። ስለዚህ ቅድም ያነሳሁት ብርሃናት ዓለም ነሽ ከተባለ እዛ ላይ ስለምን አልተነገራትም? ትናንትና ለምን አልተወራም? እንዲህ ናቸው፣ አረንጓዴ ቢጫ ይለብሳሉ፣ ስርዓተ ቤተክርስቲያን ይቃወማሉ፣ ሊቃውንቱን ይቃወማሉ፣ whatever እንዲያረጋሉ እንዲያረጋሉ፣ እሷ እንዲህ ናት፣ አባቶችን በእጅ መንሻ ትረዳለች፣ እንዲህ የተባለው ሁሉ እኔ እንደውም ጥያቄ ሃይማኖቷ ላይ ምንድን ነው? ለምን አልተነገረም? ስለዚህ ለምንድነው ሸራርፈን ፈርተን ምናወራት? ስለዚህ እዛ ቢኒያም ጋም ደግሞ የተነሳው ሀሳብ ስድብ ነበረ። ይቅርታ ስድብ ሁላ ነበር። ቤተክርስቲያን እኛ ጉልበታችን ልጨርስ
አስጨርሱ። ዲያቆን እርሶን ረጅም ሰዓት ሰምተውታል። ያስጨርሷቸው። ይስሙ ዲያቆን።
ልጨርስ።
ዲያቆን ይስሙ።
ይስሙ፣ ይጨርሱ፣ ይጨርሱ።
ለወርድ ስለሆነ ለጥያቄው መልስ ስጠው ብዬ ነው። ይቅርታ። አይ ጥያቄ ጠይቀኝ ስለነበረ
እና ያዘው አጠቃላይ ትይዘዋለህ፣ ትይዘዋለህ አጠቃላይ። ስለዚህ
ጥሩ አድርገውና ለወርድ ስለሆነ ነው። ይቅርታ አንተ ሀሳብ ጥያቄ መልስ።
ስለዚህ I know, sorry። ስለዚህ ቆም ብለን ሃይማኖት ጋር ህጸጽ ካለባት ሃይማኖቷ ላይ እንስራ። Personal identity ካለባት personal identity ዋ ላይ እንስራ። ሰው ለምን ሞገተኝ ብለን ደግሞ መናፍቅ ነው ብለን ስድብ ስድብ በስድብ። እውነት ክርስቲያኖች እኮ አቅማችን ወንጌል ነው። አቅማችን ትትና ነው። ኮብልስቶ ማንሳት አይደለም። ግርግር መፍጠር አይደለም። ተበትነን የቀረነው እኮ ይሄ ነው። ዘበኛ የሆነው ካህናቱ በዚህ ነው። ስለዚህ ነጥሎ አልቃሽ አንሁን። ለስርዓተ ቤተክርስቲያን ተቆርቋሪ ነን ካልን ሙስናውንም ሆ እንበል፣ ዘረኝነቱን ሆ እንበል። እኔ ምስክር ነኝ። መነኩሴ አግባ ተብያለሁ። በቃ አንድ መበለት አግባ ተብያለሁ። እኔ ምስክር ነኝ። በውስጥ አውሩኝ፣ አድራሻውን ነግራችኋለሁ። የዚህን ያህል ድፍረት የተሞላበት ህይወት ውስጥ ኖረን ለስርዓት መቆርቆር ግለሰብ ነው ብትሉኝ፣ no ግለሰብ፣ የአንድ ቤተክርስቲያን ተቆርቋሪ ነኝ ባይ አገልጋይ ሰው ኖረናል ከሊቃነ ጳጳሳት ጋር። መስቀላቸው ሽጉጣቸው የሆነበት ዘመን ላይ ማንንም ማንንም የመናገር ሞራል የለንም፣ ሞራል የለንም። ስርዓተ ቤተክርስቲያን ሲባል ደግሞ ቤተክርስቲያን አንዷ የሰው ልጅ ናት። የሰው ልጅ በስድብ እየነቀፍን ቤተክርስቲያን ምንድነው ማነጽ የሚባል ቋንቋ ስለማይገባኝ ምናልባት emotional ሆኜ ስለተናገርኩኝ ይቅር ይበሉኝ። ላጠፋሁት ስለተሳሳትኩት አባቶቼ ካላችሁ ይፍቱኝ፣ ይቅር በሉኝ። እኔ ሀሳቧን የደገፍኩት እንጂ ኤልሳን አላቃት። ሀሳቧ ግን ነውር የለበትም። አመሰግናለሁ።
ይቅርታ መሀል ላይ እንትን ያልኩት ለምንድን ነው? ለወርድ ስለሆነ ነው። ጥያቄዎቹ በጥያቄ ጥያቄ እየፈጠሩ ወደ ሶስት አራት አይነት ሀሳቦች ሲነሱ እየተለጠጠ ስለሄደ ምናልባት የመጀመሪያውን ጥያቄ ሰጥቼ ሀሳብ ሰጥቼ ልውረድ ብዬ ነው። እኔ ይቅርታ ኢቴል ሀሳብን ተረድቻለሁ። አንደኛ ቤተክርስቲያን መጽሐፍ ቅዱስ ብቻ አትልም። የፕሮቴስታንቲዝም denomination ነው መጽሐፍ ቅዱስ ብቻ የሚል አስተምህሮ ወይም ደግሞ doctrine ያለው። እኛ ኦርቶዶክሳውያን ግን 80 አህዱ በ325 ዓመተ ምህረት ሰለስቱ ምዕት ቆንነው ሰጥተውናል። ከዛ ውጭ ፍትሐ ነገሥት አለን፣ መጻሕፍተ ሊቃውንት አሉን፣ ገድላት፣ ድርሳናት፣ የታምር መጻሕፍት አሉን፣ ትውፊት አለን፣ ሐዋርያዊ ክህነት፣ ሐዋርያዊ ቁርባን፣ ሐዋርያዊ ትምህርት አለን። ከዛ ውጭ ግን ጋብቻን በተመለከተ ሀሳብ የሰጠኸው እኔ ቅድም አንድ የተናገርኩት ነገር አለ። አዎ ብሎ ሊሆኑ ይችላል። Emotional ያደረገ ነገር የቤተክርስቲያን አስተዳዳሪ ይቅርና ጳጳስ ሊሆን ይችላል። እኔ አንድ ነገር መለየት ያለብን ነገር ቅድም የተናገርኩት ነገር አለ። ኢቴል እንኳን ሰው መላክም እኮ ሰይጣን ሆኗል እኮ፣ የመላእክት አለቃ የነበረው ማለት ነው። በቤተ ክርስቲያኒቱ ግለሰቦች
ዲያቆን ዲያቆንዬ በጣም ረዥም ሰዓት ነው የሰጠው። በጣም ይቅር በለኝና ሀሳብህን እያንጋደድኩ ወይም እየነቀፍኩ አይደለም። በመቃወምህም አንተም ሆነ አንተን መሰሎች መብታቸው እንደሆነ ብዙ ጊዜ ገልጫለሁ። ግን አሁን እኛም ሰዓት አለንና አንድ ሰዓት ከሰዓታችን እላፊ አንድ ሰፋ ነው የጸሎት ፕሮግራም አለን እና አብረህን በጸሎት ብታግዘን የመጀመሪያው ጥያቄ ነው። ጸሎት የማይፈታው ነገር የለም። እኔም የተሳሳተ መስመር ላይ ካለሁ መልሰኛል። አንተም ደግሞ ያልታየህ ነገር ካለ አይነ ልቦና ይበራልና በሁለታችን መካከል እንግዲህ እግዚአብሔር ነው ያው የጸሎት ባለቤት እሱን አይደለም የሚቀበልም ጸሎታችንን እና አትውጣ። ጸሎት ሲባል ብዙ ጊዜ ደግሞ ካየሁት ዲያቆናትም አባቶችም ጸሎት ሲባል ይሮጣሉ። ስለዚህ ሳትሮጥ ሁላችሁም ያላችሁ ከስር ያላችሁንም አስገባለሁ ማንበብ የምትችሉ በግዕዝ ቢሆን በጣም ደስተኛ ነኝ። እንዳናበላሸው ዲያቆናቶች ከሌላችሁ ግን አማራጭ የለንም፣ አማርኛ አደርጋለሁ ማለት ነው። ካላችሁ ግን ቅድሚያ ለግዕዙ ነው በጣም ደስ የሚለኝ እውነት ለመናገር እኔም በተቻልኩት መጠን ኮልተፍተፍ እያልኩም ቢሆን እግዚአብሔር ይቀበለኛል ብዬ ስለማምን አንዳንዴ text ይጽፋሉ፣ አበላሻችሁ ትሉናላችሁ። ግን እኛ ማበላሸት ሳይሆን ኮልታፋ ልጁን እግዚአብሔር አይጠላምና ኮልተፍተፍ እያለን እንለማመዳለን እያለን ነው የምናደርሰው። ምናልባት የማንችል ሰዎች ግን ዲያቆናት ካላችሁ አብራችሁን በጸሎት እገዙንና ከጸሎቱ ባሻገር ግን እንመለስበታለን። ምክንያቱም ስለ ትዳር አሁን እኔ point ኡ እውነት ለመናገር ስራ አልሰራሁበትም ገና፣ ግን እንዲህ መወራቱና ስለ ጋብቻ ዋናው ዓላማው በቃ ይሄ ነው። ሰው እንዲገባው ጋብቻ ክብር ነው የሚለውን እንዲያውቀው ስለተሳካልኝ እግዚአብሔርን አመሰግነዋለሁ። ትንሽ አስቤ እሱ ስለሚያበዛልኝ አመሰግናለሁ። ቀጥታ ዲያቆንዬ ወደ ጸሎት እንሄድ። ዲያቆን ሀመልማል እንኳን ደህና መጡ ብያለሁ። ሰላም ሰላም ብያለሁ።
እሺ፣ በጸሎት ክፈቱ።
እግዚአብሔር ያክብርልኝ። እኔ ምናልባት ይቅርታ ጸሎት ሲባል ይሮጣሉ ላልሽው እኔ እሱን አላውቅም የሌሎቹን። እኔ ግን ቅድም እያልኩ ነበር ኤቲኤልንም ልወጣ ስለሆነ ማለት ስራ እገባለሁ እና ለዛ ነው እንጂ አብሬ ብጸልይ ደስ ይለኛል፣ ወንድሞቼ እህቶቼ ጋር ማለት ነው። ከዛ ውጭ ግዕዙን ግዕዝ የሚያውቁ ሰዎች ቢሉ ጥሩ ነው። አሁን ለምሳሌ ዲያቆን አመልማል አሉ፣ እሳቸው አብረው ቢያግዟችሁ፣ ሌሎችም ካህናት ካሉ ወዳቂ ተናሹን በደንብ ንባቡን የሚሉት፣ ካልሆነ ግን በአማርኛው በሚገባ ቢጸለይ ጥሩ ነው። ምንድን ነው የሚለው? ወሶበ ይትነበብ ገድለ ቅዱሳን ይቀውሙ ህየ ቅዱሳን ኢታንትጉ ገቢረ ወይትወስኩ ስለሚል ማለት ነው። እና አንድ ደቂቃ ግን ብትሰጭኝ ደስ ይለኛል። ኤልሳቤጥ ኢቲኤል ጥያቄ ጠይቆኝ ስለ
እባክህን ወንድማችን
ጸሎት ጊዜ ከሌለውት ይኸውልህ ብዙ ተናግረዋል። ለጸሎት ጊዜ የለኝም አሉ። ሊሄድ ነው አሉ። በቃ እንግዲያው ከሄዱ በቃ ሰላም ይሁን፣ ጸሎቱን እናደርስበት።
አንድ ደቂቃ ነው የምፈልገው።
አንድ ደቂቃ ለክርስቶስ ማለት ነው። አንድ ደቂቃ ሰከንድ ራሱ ዋጋ አላት። ወደ ጸሎት ዲያቆን አመልማልን እንትን በሉ ያናግር ኤልሳ።
አንድ ደቂቃ ኤልሳቤጥ አንቺ ነው የምጠይቀው።
ዲያቆንዬ በእውነት አንድ ሰዓት ስለሰጡ
ይቅርታ መንገድ ላይ ነኝ። ያለሁበት ሁኔታዎች አይመቹም።
ጸሎት እየበላሁ ነኝ። ይቅር በሉ። አዳምጣለሁ።
ለጸሎት ጊዜ ለሌለው ሰው እውነት አንድም ደቂቃ በእውነት አልሰጥም። ለምን ይሄ እኮ ነው ችግሩ። ስትያዙ እውነት ለመናገር ዲያቆንዬ በጣም ይቅርታ አድርጉልኝ። እንደዚህ ነው በቃ ጸሎት አድርሱልን የለም፣ አስተምሩን የለም። በቃ ለእንደዚህ አይነት ክርክሮች አንዳንድ ቁጥር ጻፉልኝ። ጸሎት ማድረስ የምትፈልጉ ከኛ ጋር በግዕዝ ማንበብ የምትችሉ ወደ ላይ ከፍ በሉልን። እንደዚህ ደግሞ ለመከራከር ሲሆን ደግሞ አይደለም አንድ ደቂቃ አንድ ከጸሎት ፕሮግራማችን በእውነት ነው የምላችሁ አንድ ሰዓት ሰጥቼ ነው ዝም ያልኳችሁ። አንድም ስልክ ይዤ ስለነበር፣ አንድም ደግሞ ያው ወንድሞች ተነጋገሩበት ተወያዩበት በሚል ማለት ነው። ነገር ግን አልሆነም። ስለዚህ አሁን እኔ የሚመስለኝ እውነት ይሄ ክፉ መንፈስ ራሱ እየተዋጋኝ እንዳለ ነው የገባኝ። አሁን
ቤተ ኤልሳቤጥ ምናልባት ፈቃዱን ካልሰጠሽኝ ችግር የለም፣ ጊዜያችሁንም እንዳላባክን አንድ ደቂቃ ነው የጠየቅኩሽ። አይ አንድ ደቂቃ አልሰጥም የምትይ ከሆነ ችግር የለውም፣ እኔ ልውረድ።
ተመልሰው ችግር የለም። አዎ ይውረዱና አሁን በፈቃዱ ተመልሰው ይምጡ ዲያቆኔ በእውነት እሺ። ለጸሎት
አንድ ጊዜ tap tap ያድርጉ፣ tap tap አድርጉ። ሁላችሁም የተቆራረጠ ስለሆነ tap tap አድርጉ።
ጽናቱን ይስጥሽ ወለተ ኢየሱስ። ምንድን ነው ሰው ያንኑ ነገር መላልሶ
ኤልስዬ ይገርማል እኮ አየሽ አይደል? ለጸሎት ጊዜ የለንም።
በጣም እናሳዝን ሰዎች ነን። እኛም ጸላይ ሆነን ሳይሆን ያው በትህትና ጠየቅናቸው።
አንድ ሰዓት በምታውቀው አንድ ሰዓት ሰጥቻለሁ። አንድ ሰዓት ይሉኛል። እንደ አንድ ሰዓት አሳልፎ አነ ዘክርስቶስ ማልበል አንዴ ጠብቀኝ ሀብትዬ፣ አንዴ ገስ የሚያስፈልጉትን ሰዎች ላስገባና ከዛ እንሄዳለን። አነ ዘክርስቶስ ማልበል።
አነ ዘክርስቶስ እንዴት ናችሁ? ኤሲ ሰላም ናችሁ?
ሰላም ብያለሁ። ጸሎት ሊያደርሱልን የገቡ
እግዚአብሔር ይመስገን። አይ መጀመሪያ ነበር የላኩት። Anyway
እሺ አሁን አንዳንድ ቁጥር ጻፉልኝ። ጸሎት በተለይ በግዕዝ አሊያም በአማርኛ ቢሆን advantage ከሌለ ምንም ችግር የለም። በአማርኛ ከኛ ጋር ማለት
በአማርኛ ነው የምንጸልየው ወለተ ኢየሱስ እና መጸሎት መቅዲ ኢቲኤል ከኛ ጋር ይጸልያል።
ሰውም እንዲሰማ
ያ በፊት የሚመጣው ኢቲኤል ነው፣ ሌላ ኢቲኤል ነው?
No, ሌላ ነው። ሁለት ናቸው የቤታችን ኢቲኤል። እንትና እኮ ናቲ እኮ መጣው ብሎ ሄዶ ነው ዘገየበት።
እንጀምርና የሚመጣ
አንዴ share አድርጉ ለመሳብ አንዴ ገዝቶልም ማለት የሚሳተፉ ልጆች የሚገቡ ከሆነ አንዴ ላስገባቸው። መሳብ አልቻልኩም። አንዴ share አድርጉልኝ ሁላችሁም share፣ አንድ ደቂቃ share፣ ሁላችንም share share እናድርግ።
በጣም የሚያስቀኝ ሀብ ቅዳሜ ዕለት የኛ ትልቅ በዓል ነው ታውቃለህ አንተም። እና ለምን ከክርክሩ ጠርተውሻል? ለምን ቤተክርስቲያንን ጥለሽ፣ ቅዳሴ ጥለሽ ለምን ከክርክሩ አትገኝም? እኔ እኮ ሰው እንዴት እንደሚያስብ ራሱ ግራ ገብቶኛል። እመቤቴ።
አይ፣ ለሁሉ መልስ መስጠት አይችልም። Opinion ነው። ማንኛውም ሰው ምንም ያሰበው ማሰብ ይችላል። ዋናው ቁም ነገሩ ግን balance መሆን አለበት። ተመላልሶ አሁን ያ ልጅ አሁንም አሁንም እና ጠየቅኩት ጸሎት እናድርስ።
ወይኔ 50 ሰዓት 50 ደቂቃ ሞላ። እንደምን ጊዜ ነው? ጌታ አድነኝ ነው የሚባለው በእውነቱ ማለት ነው። እና ወገኖቼ ከእንደዚህ አይነት ራሳችሁን ጠብቁ። በእውነት ከሆነ ማለት ነው። ትዳር ማለት ቀላል አይደለም። በእውነት ከሆነ ትዳር በጣም ትልቅ ምስጢር ነው። እንደዚህ በቲክቶክ ተገናኝተን አይደለም፣ በሚዲያ ተገናኝተን አይደለም፣ እርስ በራሳቸው እንደዚህ በአካል እየተዋወቁ ራሱ በጣም ትልቅ ፈተና ላይ ነው የሚኖሩት። እና እግዚአብሔር አምላክ በእውነቱ ከእንደዚህ አይነት ተሰውረን ነው የሚባለው። በመንፈስ ሽፋን እንደዚህ እየመጡ
በንግግር ሰውን ልናሳዝን ስለምንችል እና በሁሉም ነገር
ሴትዮዋ መጨረሻ ላይ ምንድን ነው የምትሆነው? እንደ ስንዱ ኢተማርያም ማለት ነው። እንደዛ ነው የምትሆነው መጨረሻ ላይ ካልተመለሰች በጊዜ ማለት ነው። በጣም ደግሞ የማያስጠሉት ነገር ምንድን ነው? እንደ እነዚህ ሀብትዬ የሚባሉትን ደጋፎች የሚደግፉትን ማለት ነው። እነሱ ናቸው በጣም የሚያስጠሉትን ነገር። እሷ ጀርባ ሌላ ነው የምታካሂደው በእውነት ማለት ነው። እና መንፈሳዊ ከተባለ እኮ እንትን አይጠየቅም። ቁመትሽ ስንት ነው? ምንድን ነው የምትወጂው? ጭራሽ ምግብ ምንድን ነው የምትወጂው እኮ ትላለች እሷ ማለት ነው። እና ኦርቶዶክሳዊ ጋብቻ ግን በስመ አብ ወልድ፣ ኦርቶዶክስ አይደሉም፣ ኦርቶዶክስ ናቸው ይላል ዲያቆን ማለት ነው።
አሉና ወደ ቤታችሁ ተመለሱ። በዚህ አጋጣሚ ጥሬ ነው። ሰው ስለገፋን ብላችሁ አትሄዱ። ምክንያቱም ቤታችሁን ራሳችሁ ናችሁ እዛው ጸንታችሁ መያዝ ያለባችሁ አይደለም። መገፋት፣ መሰደብ ነገ
ትናንትና እዚህ ማህበረ ካህናት መጥተው ነበር፣ ይጨቀጭቁሽ የነበሩ፣ ያወግዙ የነበሩት። እዚህ ከወጡ በኋላ ሌላ ቤት ከፍተው እንዴት ይህንን ቤት እንደሚያዘጉ ያወሩ ነበር ካህናቶች። እንግዲህ አስቡ የደረስንበት ደረጃ። ካህን ካህንን እኛስ ለእኛ ቦታችን ነው ቲክቶክ። ካህናት አባቶች ግን እባካችሁ እኛ ልጆቻችሁ እንዳንሰናከል እንደው ጥንቃቄ አድርጉ፣ ጥንቃቄ አድርጉ። ልክ ናችሁ።
መቼ ትሰማላችሁ? አባቶቹ እኮ በእውነት ማለት ነው። እኔ በአባቶቹ በኦርቶዶክሳውያን ወጣቶች ነው ተደሰትኩት በእውነት የኮራውባቸው ማለት ነው። ትንሽ ይህን ነገር ስጠፋ ዶግማችን፣ ቀኖናችን፣ ትውፊታችን እያሉ በእውነት ወገባቸውን ታጥቆ ነው የሚነሱት። እንደ ቤንጦቹ ዛሬ እንትን አንድ ምስጢር ከቤታቸው ሳያጎሉ አይናገሩም።
ከዛ ያ ሰው ደግሞ ተመልሶ እንዲህ ከተባልኩ ማይልና ወደ ስህተት መንገድ ይሄዳል። እና በዓለም እንዳለን አስቡ። በዓለም ስንኖር ደግሞ at least
ማማይ።